በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41።
የረቡዕ ድርሳነ ጽዮን። ሀገሪቱ ግን ልጁን ቀዳማዊ ምኒልክን ስላነገሰው ደስ ተሰኘች። ከኢትዮጵያ እስከ ውጭ ሀገር ድረስም ንጉሥ አደረገው። በኩር የተባሉትን ልጆቻቸውን እንዲሰጡ ስለታዘዙ ዳግመኛ አዘኑ። በቀኝና በግራ የሚቀመጡት የመኳንንት ልጆች እንደዚያው ይቀመጣሉ። አባቶቻቸው ከንጉሱ ከሰለሞን ጋር እንደሚቀመጡት እንደዚያው የኢትዮጵያ ንጉሥ በሆነው በልጁ በዳዊት ቀኝ ይቀመጣሉ። ሹመታቸው እንደ አባቶቻቸው ነው። ሁሉም እንደ ሥርዓታቸው ይሁን። እንደየከፍታውና እንደየግዛቱ እንደየማዕረጉ እንደየፍርዱም በሕግ ይሁን። ሰለሞን ለመኳንንቶቹ እንዳደረገ እንደዚያው ይሁን። ሰለሞን ሹማምንቶቹን እንደሾማቸው ቀዳማዊ ምኒልክም የመንግስቱን ስነ ስርዓት እንደዚያው ይስራ፣ አብረው ይሂዱ አሉ። የተባሉትም ሰዎች ስማቸው እንደዚህ ነው። መጀመሪያው የሊቀ ካህናቱ የሳዶቅ ልጅ አዛርያስ፣ ሁለተኛውም የሊቀ ዲያቆናቱ የአርሚ ልጅ ኤርሚያስ። የአርሚ አባት ግን ሊቀ ዲያቆናት የነበረው ነቢዩ ናታን ነው። ሶስተኛውም የአሕዛብ አለቃ የነበረ የኤንድሮስ ልጅ፣ አራተኛውም የኤላም ጸሐፊው የሳባ ልጅ ፊንቅያ፣ አምስተኛው ሞግዚት ሆኖ የነበረ የአኪፌጦል ልጅ አክማኤል፣ ስድስተኛው የአስታዋሹ የአክታላም ልጅ ሳምን፣ ሰባተኛው የጭፍራ አለቃ የአብያ ልጅ ፊቃሮስ፣ ስምንተኛው የአንጋች አለቃ የአክሬ ልጅ ሌዋኔዎስ፣ ስድስተኛው የአስታዋሹ የአክታላም ልጅ ሳምንያስ፣ ሰባተኛውም የጭፍራ አለቃ የአብያ ልጅ ፊቃሮስ፣ ስምንተኛው የአንጋች አለቃ የአክሬ ልጅ ሌዋኔዎስ፣ ዘጠነኛ የባሕር ክፍል ሹም የአድራይ ልጅ ፋቁሔል፣ አስረኛው የቤት አለቃው የምንያስ ልጅ ማቲን፣ የአልሳሹ የኪራም ልጅ አድራዝ፣ 12ኛ የፈረሰኛ አለቃ የማትሬም ልጅ ለኪም፣ 13ኛ የአርበኞች አለቃ የአድሮስ ልጅ አዳርያስ፣ 14ኛ የክብር ጋሻ ተሸካሚ የዮዳድ ልጅ አስጠራን፣ 14ኛ የጦር መሳሪያ ክፍል ሹም የማትታዩ ልጅ የሚያ የአስተሃካ ልጅ አስተራዮን፣ 15ኛ የአዳራሽ ከፋች ሹም የአቢስ ልጅ መካሪ፣ 16ኛ የእስር ቤት ሹም የከሪዮስ ልጅ አቢስ፣ የተከማ ሹም የነበረ የምንትዮስ ልጅ ሊቃንዲዮስ፣ የገባሮች አለቃ የሐጻንያስ ልጅ ከርሚ፣ የቤተ መንግስቱ ግቢ አስተዳዳሪ የአካዝኤል ልጅ ሰራኒዮስ። እኒህ የተቆጠሩ ሰዎች የእስራኤል ንጉሥ ሰሎሞን ልጅ የኢትዮጵያ ንጉሥ ለሆነው ለቀዳማዊ ምኒልክ የተሰጡ ናቸው። ለሁለተኛም ፈረስና ሰረገላን፣ ብርና ወርቅን፣ ግምጃና ሐርን፣ ዕንቆ ባሕሪና ፈረሶችንም ሰጠው። በጠቅላላው ለኢትዮጵያ የሚያስፈልገውን ሰጠው። ከዚያም በኋላ ይሄዱ ዘንድ ተዘጋጁ። ለኢትዮጵያ ንጉሥ መኳንንት ደስታ ሆነ፣ ለእስራኤል ንጉሥ መኳንንት ግን ሐዘን ሆነ። ምክንያቱም ስለ እስራኤል ንጉሥ ስለ ሰሎሞን በኩር ይኸውም የኢትዮጵያ ንጉሥ ስለሆነው ስለ ምኒልክ የእስራኤል መኳንንት በኩር ልጆች ተሰጥተዋልና ከንጉሱ ከሰሎሞን ልጅ ከቀዳማዊ ምኒልክ ጋር በኢትዮጵያ ይነግሱ ዘንድ። ከዚህ በኋላም ከአባቶቻቸው ከእናቶቻቸው ከዘመዶቻቸው ጋር ተሰብስበው አለቀሱ። ከሀገሮቻቸውና ከቤተሰቦቻቸው ጋር ያለ ፈቃዳቸው ልጆቻቸውን ስለወሰደባቸውም ንጉሥ ሰሎሞንን በኃይል ይረግሙት ያሙት ነበር። በገጽ ግን ንጉሱን መልካም አደረግህ፣ ስለዚህ ጥበብህ የተሻለ ነውና አሉት። በአንተ ጥበብና በእግዚአብሔር ፈቃድ ለኢትዮጵያ ቤተ መንግስት በእስራኤል እንዳለው መንግስት ሆነች። ሌሎችንም መንግስታት እግዚአብሔር በእጅ ያገባልሃል፣ ለእግዚአብሔር መልካም ነገር ታስባለህና የእስራኤልን አምላክ እግዚአብሔርን ያመልኩት ዘንድ ትወዳለህና ጣዖታትንም ከዓለም ያጠፋ ዘንድ ያመሰግኑት ዘንድ እግዚአብሔር ስለ አንተ አብርሃም አባታችን የምድር አሕዛብ ሁሉ በዘርህ ይባረካሉ እንዳለው ዛሬ አወቅን አሉ። ስለ ጥበቡም በጣም ፈጽመው ፊታቸውን ፈገግ አድርገው ያወድሱት ያመሰግኑት ነበር። ይህን ከንቱ ውዳሴ ባሉት ጊዜም በጥበብ ያውቅባቸው ይታገሳቸው ነበር። ኃጢአታችንን ሁሉ ሲያውቅ እግዚአብሔር ይታገሰናልና። መንግስት ግን መላዋ ምድርና ሰማይም የምድር ዳርቻ አድማስም ባህርና የብስም ለእግዚአብሔር ተገዥ ነው። ክፉ የሚሰሩትን ሰዎች ክፋት እንዲከፍላቸው እንደሱ አድርጎ ከእርሱ በታች ይገዛ ዘንድ የምድር መንግስት ሰጠው። ክፉን ለሚሰሩ እንደ ክፋታቸው ይከፍላቸዋል። በጎ ስራ ለሚሰሩት ግን በጎ ስራን ይከፍላቸዋል። በንጉስ ልብ የእግዚአብሔር መንፈስ ያርፋልና። ንጉስን ያሙት ዘንድ አግባብ አይደለም፣ የእግዚአብሔር ሹም ነውና። የንጉስ ሐሜት በጎ ነገር አይደለም፣ አግባብም አይደለም። ንጉስ በጎ ነገር ቢያደርግም ከመንግስቱ አንድ ነገር አይጠፋበትም። አንደኛ ጠላቱን ያስገዛለታል፣ እሱን ግን በጠላቶቹ እጅ አይጥለውም። ሁለተኛ ሰማይም ከእርሱ ጋር አንግሶ ከጻድቃን ጋር በቀኙ ያስቀምጠዋል። ሶስተኛ በምድርም በክብርና በደስታ አንግሶት መንግስቱን በቀጥታ ያቀናለታል፣ አሕዛብንም ከእግሩ በታች ያስገዛለታል። እግዚአብሔርን ቸል ቢለው ግን በጎ ነገር ባያደርግ በቅን መንገድ ባይሄድም እግዚአብሔር ቅሉ እንደፈቀደ በላዩ ቁጣ ያደርጋል። በምድርም ዘመኑ ይጎድላል፣ በሰማይም ስፍራው ከዲያብሎስ ጋር በሲኦል ምሽግ ይኖራል። በምድርም ልቡን ደስ ሳይለውና ጤና ሳያገኝ ይኖራል። በሁከት ያለ ፍቅርና ከፍርሃትና ከድንጋጤ ጋራ ከውስጡ ካሉ ሕዝብ ወገን ንጉስን ማማት መልካም ነገር አይደለም፣ ከእግዚአብሔር ዘንድ ፍዳ ነውና። ይልቁንስ ካህናት የነቢያት አምሳያ እነርሱ ናቸው። ነገር ግን ከነቢያትም እጅግ ይበልጣሉ፣ እውነተኛ ፀሐይ የተባለ የመለኮት ሥጋ ይይዙ ዘንድ ስልጣን ተሰጥቷቸዋልና። ከእሳት የተፈጠሩ ሱራፌል ያለ ጉጠት በእጃቸው ይይዙት ዘንድ የማይቻላቸውን ይይዛሉና። ዳግመኛ ካህናት የፋና መብራት አላቸው። ሁለተኛም የዓለም ብርሃን አላቸው። ዳግመኛም ክርስቶስ በልባቸው ውስጥ እውነተኛ ፀሐይ ሲሆን ጨለማን የሚያበራ ፀሐይና ጨውን ብሎ ጠራቸው። እውቀት ያለው ካህን ግን ስላየበት የክፋት ስራ ንጉሱን በግልጽ ይገስጸው። እስራኤል ግን ከጥንት ጀምረው ንጉሳቸውን ያው ነቢያቶቻቸውን ያስቆጡ ነበር። በኋላም መድኃኒታቸውን ሰቀሉ። ምእመናን ሕዝበ ክርስቲያን ግን ያለ መሰናክልና ያለ ጠብ፣ ያለ ሕማምና ያለ ደዌ ከንጉሳቸው ጋር በፍቅር ይኖራሉ። ስለ ምእመናንና ስለ አብያተ ክርስቲያናት የሃይማኖትና የጽድቅ ነገር ከልቦናቸው ሳይወገድ ይኖራል። ከንጉሱ ከሰሎሞን ልጅ ከምኒልክ ጋር ይሄድ ዘንድ የታዘዙት የእስራኤል መኳንንት ልጆችም የሀገራችንን ሰውና ዘመዶቻችንን የተወለድንበትን ርስታችንን ለቀናልና ምን እናድርግ ብለው መከሩ። በሄድንበት እዚያ እንድንፈቃቀር ዘመዶቻችን ሳያውቁ በብቻችን ሆነን ቃል ኪዳን እናቆም ዘንድ ዛሬ ምክር ስጡ አሉ። ያላየውን ግን የልቡን ሐሳብ እግዚአብሔር ይመረምረው የሚወቅሰው የለም። ዳግመኛም ጳጳሳትንና ካህናትን አያሟቸው፣ የእግዚአብሔር ልጆችና ቤተሰቦቹ እነሱ ናቸውና። ምክንያቱም ስለ ሕዝቦች በደልና ስለ ኃጢአታቸው ስለሚገስጿቸው ነው። አንተም ካህን ሆይ የታወቀውን የሰውን ኃጢአት ብታይ ሰይፍ ወይም ቀስት አያስፈራ። ንጉሥ ዖዝያንን ባይቆጣው ኢሳያስን እግዚአብሔር እንደተቆጣው ዳግመኛ ስማ። ሁለተኛም ሳያፍረው ንጉሱን ሳኦልን እንደገሰጸው ስለ ሳሙኤል የሆነውን ስማ። የመንግስቱን ስልጣን እንደሻረውና እንደነገረው ኤልያስም አክዓብን እንደገሰጸው አንተም አትፍራና አትፈር፣ የበደለውንም ሰው አስተምረው ገስጸው እንዳለ በዚህ ሀገር ፈጽሞ የቀረ የለም። በዚያም እግዚአብሔር በዚህም እግዚአብሔር ነው። አንጓጓ፣ አንፍራም፣ ተስፋ አንቁረጥ ብለው ተዋዋሉ።
ምስጋና ለእርሱ ይግባውና ለእግዚአብሔር ፈቃድ እስከ ዘላለም በእውነት ይሁን አሉ። የካህናቱ ልጆች አዛርያስና ኤርምያስም ከዘመዶቻችን ስለተለየን አያሳዝነንም ብለው መለሱ። ነገር ግን እሷን ያስጥሉናልና ስለ እመቤታችን ስለ ጽዮን እናዝናለን እንጂ ለእግዚአብሔር ስለሰጠን በእርሷ እስከዛሬ ታምነንባታል። እሷን አስጥለውናልና ስለ እሷ እናዝናለን። ስለዚህም ነገር ስለ እርሷ በጣም እናለቅሳለን። ሌሎችም እነርሱ በእውነት ይህች እመቤታችን ተስፋችን መመኪያችን ናት ብለው መለሱ። በመባዋ አድገናልና ለእሷ ተሰጥተናልና ጽዮንን ለመተው በየት እንችላለን? ትእዛዙን በጣስን ጊዜ ንጉሱ ይገድለናል። ምን እናድርግ? ከንጉሱ ትእዛዝና ከአባቶቻችን ቃል መድፈርም አንችልም። ስለ እመቤታችን እረ ምን እናድርግ ተባባሉ። የካህኑ ሳዶቅ ልጅ አዛርያስም የምናደርገውን እኔ እመክራችኋለሁ ብሎ መለሰ። ነፍሳችሁ እስኪወጣ ድረስ እንዳትናገሩ ማሉልኝ፣ ቃል ኪዳን ስጡኝ አላቸው። ብንሞትም ብንድንም ብንያዝም በደህና ብንወጣም የእግዚአብሔር የሕጉ ታቦት በሆነች በሰማያዊት ጽዮንና በእስራኤል አምላክ በእግዚአብሔር ስም አብረን ነን ብለው ማሉለት። እግዚአብሔር ለአብርሃም በሰጠው በምድረ ርስትም በይስሐቅ ሂሩትና ንጽሕና እንደ ሰማይ ኮከብ ያዕቆብን በማብዛቱ ከወደ ኋላ ለሚነሱ ለዘሩና ለእርሱ ባወረሳቸው በምድረ ርስት ማሉለት። ይህን መሐላ በማሉለት ጊዜም ጽዮንን እመቤታችንን እንወስዳት ዘንድ ልባችሁን ብቻ ስጡኝ፣ ምክሬን አድርጉ እንጂ እንወስዳት ዘንድ እነግራችኋለሁ። እግዚአብሔር ቢፈቅድ እመቤታችንን ከእኛ ጋር ለመውሰድ እንችላለን። አውቀውብን ቢገድሉንም አያሳዝነንም፣ ስለ ጽዮን እንሞታለን አለ። ያማከርህን ሁሉንም እናደርጋለን አሉት። ስለ እመቤታችን ጽዮን ከአንተ ጋር እንሞታለን እንድናለን፣ ብንሞትም አያሳዝነንም፣ ብንድንም እግዚአብሔር እንደወደደ ይሆናል ይደረጋል። ከእነሱም አንዱ ስሙ ዘካርያስ የተባለ የዮአስ ልጅ ከልቤ ውስጥ የመላ ሆኖ በላይም የጎላ ከሆነ የደስታዬ ብዛት መቀመጥ አልተቻለኝም። እንደነገርከኝ አንተ ግን መውሰዷን ትችላለህ፣ ሐሰት አይደለም። አንተ ስለ አባትህ ወደ ቤተ እግዚአብሔር ትመላለሳለህና አለ። መክፈቻው ሁልጊዜ በእጅህ ነው። መክፈቻውን ከእጅህ ላይ ሳይወስዱት የምንመክርበትን ነገር ተረዳ። ንጉሥ ሰሎሞን ስውር አድርጎ የሰራቸውን መስኮቶችንም አንተ ታውቃለህ። ያን ጊዜም ከአባትህ በቀር የሚገባ ካህን የለም። ዳግመኛም ስለ ሕዝቡና ስለ እርሱ ስርየት መስዋዕት ይሰዋ ዘንድ ወደ ቤተ መቅደስ ያለ አባት መግባት የሚፈቅድለት የለም። ስለዚህ ነገር ሳትተኛ አስብ፣ ውደድም። መያዟን እንድትወድና ከእሷ ጋር እንድንሄድ አሳልፈው እንደሰጡን እወቅ። ስለኛ ደስታ ትሁነን፣ ለአባቶቻችን ግን ከኛ ጋር ወደ ኢትዮጵያ ሀገር የእሷ መምጣት ሐዘን ትሁናቸው አሉ። አዛርያስም እኔ የምላችሁን አድርጉ እንጂ የምንወስድበትን መላ እናገኛለን። መልካሞችን እንጨቶች መስራትን ያፋጥንልኝና ፈጥኖ ያጋጥምልኝ ዘንድ ለአናጢው የምሰጠው 10 10 ብር ስጡና ስለ ብር መውደዱ በቁመቷና በወርዷ በርዝመቷ በእመቤቴ ልክ ይሰራል። በእሷ ለክቼ እሰጠዋለሁ። ከባሕር ውስጥ እናድራለንና መቅዘፊያ አደርገው ዘንድ እንድንጠጋበት አድርግልኝ እለዋለሁ። ምናልባት መርከቢቷ ብትሰበር ከታንኳዋ ላይ እንድንወጣ እኔ ሳላጋጥም በየራሱ በእያንዳንዱ ወስዳታለሁ። በዚያም እንጨቶችን እነዚያውን አጋጥሜ መቀመጫ አስቀምጣቸዋለሁ። በጽዮን እስክንሄድና ከኛ ጋር እስክንወስዳት ድረስ መሬት ቆፍሬ አኖራታለሁ። ሩቅ መንገድ እስክንሄድ ድረስ ለንጉሱ ለጌታዬ አልነግረውም አላቸው። ሁሉም 10 10 ብር ሰጡት። 140 ብር አደረጉ። ተቀብሎ ለአናጢው ሰጠው። ከቤተ መቅደሱ ትርፍራፊ እንጨቶች በአንድ ጊዜ አሳመረለትና ሰጠው። ደስ ተሰኝቶ ለወንድሞቹ አሳያቸው። ተኝቶም ሳለ በሌሊት እግዚአብሔር ለአዛርያስ ታየው። ስለ አንተና ስለ ኤርምያስ ስለ አቢስና ስለ ማኪር ኃጢአት የዓመት የዓመት አራት ፍየሎች ውሰድ አለው። ስለ አንተና ስለ ኤርምያስ ስለ አቢስና ስለ ማኪር ኃጢአት በየዓመቱ አራት በጎች ውሰድና ሰዋ አለው። ቀንበር ያላገባች ላምና ንጹሕ የሆኑ አራት በጎች በየዓመቱ ወስደህም በምስራቋና በምዕራቧ በቀኟና በግራዋ በመግቢያዋና በመውጫዋ አንተ ትሰዋለህና ጌታችሁ ቀዳማዊ ምኒልክም ንጉሥ ሰሎሞን አባቴ ሆይ የእግዚአብሔር የሕጉ ታቦት ለሆነች ሰማያዊትና ለተቀደሰችቱ ለእመቤቴ ለጽዮን ሀገር ለኢየሩሳሌም መስዋዕት እሰዋ ዘንድ ከአንተ አንዲት ልመና አቀርባለሁ ይበለው። ሁለተኛም እንደሚያውቀው የካህኑ ልጅ ይሰዋው ይበለው። ያን ጊዜ አንተን ያዝሃልና አንተ መስዋዕት ስትሰዋ ከሰዋ በኋላ የእግዚአብሔርን የሕግ ታቦት ታወጣለህ። ሁለተኛም እሷን ስታወጣ የምታደርገውን አመለክትሃለሁ። ይህች ከእግዚአብሔር ዘንድ ሆናለች። እስራኤል እግዚአብሔርን አበሳጭተውታልና፣ ስለዚህም እግዚአብሔር ከእነሱ ያፈልሳታል። አዛርያስም ከመኝታው በነቃ ጊዜ በጣም ደስ ተሰኝቶ ልቡ በራ፣ ሕሊናው ረታ። ከእንቅልፉ ያሳየውን ሁሉ አስቦ የእግዚአብሔር መልአክ እንደጠበቀውና እንዳጸናው ልብ እንዳስደረገው አወቀ። መልአክ እንደታየው ወደ እነሱ ወደ ወንድሞቹ ሄዶ በአንድነት እንደተሰበሰቡ አገኛቸው። መልአክ እግዚአብሔር ያሳየውን ሁሉ ነገር የእግዚአብሔር የሕጉ ታቦት ለእነሱ እንደተሰጣቸው ነገራቸው። የእስራኤል መንግስትንም እግዚአብሔር ቸል እንዳላት፣ ክብራቸውን ለባዕድ እንደሰጣት፣ የእግዚአብሔር የሕጉ ታቦትንም እኛ እንድንወስዳት ከሰለሞን ቀጥሎ ለሮብዓም ብለው ተስፋ ያደረጓት የሮብዓም መንግስት ወደ እኛ እንደመጣች፣ የእስራኤል መንግስት ከሁለት እንደተከፈለች፣ የመንግስታቸውና የክህነታቸው ሀብት ስልጣን ከኛ ጋር መጥታለችና መልአክ እግዚአብሔር እንደዚህ ያለ ነገር ስላሳየኝ እኔ ደስ ስለተሰኘው ደስ ተሰኙልኝ። በእግዚአብሔር ፈቃድ እንደዚህ ይሆናል ብሎኛልና ዛሬም ኑ ሂደን አባቱን መስዋዕት ልሰዋ ይለው ዘንድ ለጌታችን ለቀዳማዊ ምኒልክ እንንገረው አላቸው። ሂደው ነገሩትና እርሱም ደስ ተሰኘ። ወደ እርሱ ይመጣ ዘንድና ሂደው ነገሩትና እሱም ደስ ተሰኘ። ወደ እሱ ይመጣ ዘንድና ወደ አባቱ ይልከው ዘንድም ወደ ዮዳሄ ልጅ ወደ ኢዮስያስ ላከ። መጥቶ ከእርሱ ሲደርስ ባደረክልኝ ነገር ሁሉ ወደ አገሬ እሄድ ዘንድ አሰናብተኝ ብሎ ወደ አባቱ ላከ። ጸሎትህም ሁልጊዜ በሄድኩበት ሀገር ትከተለኝ ዘንድ፣ ነገር ግን ዛሬም ካንተ ዘንድ አንዲት ልመና አቀርባለሁ። ካንተ ዘንድ ባለሟልነት ባገኝ ከእኔ ፊትህን አትመልስብኝ። ስለ ኃጢአቴ የምድንበት መስዋዕት በተቀደሰች ሀገር በኢየሩሳሌምና በእግዚአብሔር በሕጉ ታቦት በጽዮን ሰውቼና ቃልህን ሰምቼ ወደ ሀገሬ እሄድ ዘንድ እኔ ባሪያህ ወድጃለሁና ብሎ ላከበት። የዮዳሄ ልጅ ኢዮስያስም ሄዶ ለንጉሱ ለሰሎሞን ነገረው። ስለዚህም ሐሳቡ ንጉሱ ደስ ተሰኘ። ልጁ ይሰዋ ዘንድም መስዋዕቱንና መሰዊያውን እንዲያዘጋጁ አዘዘ። ለእግዚአብሔር በሚቀርበው መስዋዕቱ ላይ ሰሎሞን የሰቡ የላም ፍሪዳና በሬዎች፣ ሺህ ፍየሎችና በጎች ሰጠው። ከሚበሉት አራዊትም 10 10፣ ከንጹሐን ወፎችም 10 10 ሰጠው። ለእስራኤል አምላክ የሚሰዋውና የሚያሳርገውን የስንዴ መስዋዕትም 12 ሚዛን የምትመዝን የሆነች የብር ጻሕል፣ አንድ መስፈሪያ 40 ላዳን የተጋገረ እንጀራ፣ ይህን ሁሉ ስለ እኔ የካህኑ ልጅ አዛርያስ ይሰዋል ብሎ ንጉሱ ሰሎሞን ለልጁ ለምኒልክ ሰጠው። እንደ ፈቀድክ አደርጋለሁ። ስለዚህ ነገር አዛርያስ ደስ ተሰኘ። ሄዶም ከአባቱ መንጋ ቀንበር ያልጎተተች አንድ ላም አመጣ። ንጹሐን የሆኑ ዓመት የሆናቸው አራት በጎችና ዓመት የሆናቸው አራት ፍየሎች። ንጉሱ ቀዳማዊ ምኒልክም ይሰዋ ዘንድ ሄደ። ካህናቱም ተዘጋጁ። የሰማይ ወፎችም ተሰብስበው በዚያች ቀን በታላቅ ደስታ አንድ ሆኑ። አዛርያስም መልአከ እግዚአብሔር በሌሊት እንዳዘዘው ከንጉሱ መስዋዕት ጋር ጨመረና ገንዘቡን ሰዋ። ከዚያ በኋላም ወደ ቤታቸው ተመልሰው ገቡ፣ ተኙ። ሁለተኛም መልአከ እግዚአብሔር ለአዛርያስ ታየው፣ እንደ አምደ እሳትም በላዩ ላይ በወገግታ ወጥቶ ቤቱን ብርሃኑ መላ። አዛርያስንም ያዘውና ጸንተህ ቁም፣ ወንድምህን ኤርሚያስንም ቀስቅሰው፣ አቢሳንና መካሪንም ቀስቅሳቸው። እኒህንም የተጠረቡ እንጨቶች ውሰድ፣ የቤተ እግዚአብሔርን በሮች እኔ እከፍትልሃለሁ። ያን ጊዜ የእግዚአብሔርን የሕጉ ታቦት ውሰዳት፣ ያለ ሕማምና ያለ ደዌም ትወስዳታለህ። እኔም ዘወትር ከእርሷ ጋር እኖር ዘንድ ከእግዚአብሔር ታዝዣለሁ፣ ለመወሰዷ መሪ ይሆንህ ዘንድ። ያን ጊዜም ተነስቶ ሦስቱን ወንድሞቹን ቀሰቀሳቸው። እነርሱም እንጨቶች ይዘው ወደ ቤተ እግዚአብሔር ሄዱ። ደጃፎቹን ሁሉ ከውስጥ እስከ ውጭ ድረስ ተከፍተው አገኟቸው። በወግታውም ወደ እግዚአብሔር የሕጉ ታቦት ወደ ጽዮን እስኪደርስ መልአከ እግዚአብሔር ይላካታል፣ ይረዳታል። ያን ጊዜ እንደ ዓይን ጥቅሻ ፈጥና ተነስታ ነበር። አራቱም ወንድማማቾች ወሰዷትና ከአዛርያስ ቤት አገቧት። ወደ ቤተ እግዚአብሔር ተመልሰውም ገብተው ከጽዮን መቀመጫ ላይ ልዝብ ዕፅ አጋጠሙ። ዕጾችንም በጽዮን ልብሶች ከድነው የቤተ እግዚአብሔሩን ደጃፎች መስኮቶች ዘጉ። መብራት አብርተው ወስደው ከመሰወሪያዋ አኖሯት። በግ ሰውላት፣ ስሂን የተባለ ሽቶም አጠኗት። ሰባት መዓልት ከመሰወሪያዋ ቦታ አኑረው ሐር አነጠፉላት። ከዚህ በኋላም ወደ ሀገሩ ይሄድ ዘንድ የኢትዮጵያ ንጉሥ ምኒልክ ደስ ተሰኘ። ይጸልይለት ዘንድ ወደ አባቱ ሄዶ አባቴ ሆይ ባርከኝ አለውና ሰገደለት። አባቱም አነሳው፣ ራሱን ይዞም ባረከው። አባቴ ዳዊትን የባረከ ቡሩክ የሆነ እግዚአብሔር ፈጣሪ አባታችን አብርሃምንም የባረከው ሁልጊዜ ከአንተ ጋር ይሁን አለ። የያዕቆብን ዘሩ እንደ ባሕር አሸዋ እንደ ሰማይ ኮከብ እንዳበዛው አባቴ ይስሐቅንም አብርሃም እንደመረቀው እንደዚያው በረከትህ ከሰማይ ልምላሜ በረከት ከምድር ረድኤት ይሁን። የባሕር ዓሦችና የዱር አራዊቶች የሰማይ ወፎችና እንስሶች ሁሉ ይታዘዙልህ። የመላህ ሁን እንጂ የጎደልህ አትሁን። ፍጹም ጸጋ የተመላህ ሁን እንጂ ሕጸጽ አትሁን። የዋህ ቸር ሁን እንጂ ተንኮለኛ አትሁን። ጤነኛ ሁን እንጂ ታማሚ አትሁን። ቸር ሁን እንጂ ቂመኛ አትሁን። ጎስቋላ ያይደለህ ንጹሕ ሁን። ኃጥእ ያይደለህ ጻድቅ ሁን። አመፀኛ ያይደለህ ፈገግተኛ ሁን። ኮስታራ ያይደለህ ታጋሽ ሁን። ጠላቶችህም ይፍሩ፣ ከእግርህም በታች ሆነው ይገዙልህ። በየጊዜው ሁሉ የእግዚአብሔር የሕጉ ታቦት ጽዮን እመቤታችን መሪ ትሁን። በጣቶችህ ባመለከትከው በራቀውና በቀረበው ሀገር ሁሉ በልብህና በብርታትህ አድራ ትምራ። ወደ ከፍተኛው ወደ ዝቅተኛው ለአንተ መሪ ትሁን። ወደ ብርቱና ወደ ደካማውም፣ ከውጭና ከውስጥ ከቤትህ ከዱርም ከሚታየውና ከማይታየውም፣ ከተወገደውና ከተወጋውም፣ ከተሸሸገውና ከተገለጠውም፣ የተሸሸገውም የተገለጠውም ለአንተ ይሁን። የእግዚአብሔር የሕጉ ታቦት ሰማያዊት ቅድስት ጽዮን እመቤታችን መሪ ትሁን ብሎ መረቀው። ልጁም ተመርቆና ሰግዶለት ተሰናብቶ ሄደ። ከዚህም በኋላ ተራ በሆነ ንዋየ ቅድሳትና ቆሸሽ ባሉት አልባሳት ጋርደው አስቀድመው ከሰረገላው አስገቧት። ሁሉም ሰረገላዎች ተጫኑ። ለመሸኘት አለቆች ተነሱ። ነጋሪቱም ተጎሰመ፣ አወኩ። ሀገሪቱ ተሸበረች። በሂያጆች ላይ ግርማ ተጫነ። ሽማግሎችም ይፍጃጁ፣ ሕፃናቱም ያለቅሱ ጀመር። የኃያላን እስራኤል መኳንንት ልጆቻቸው ስለሄዱ ባልቴቶች አለቀሱ፣ ደናግሎችም አዘኑ። ሀገሪቱ ያለቀሰች ያዘነች ስለ እነርሱ ብቻ አይደለም፣ የሀገሪቱ ግርማ ሞገስ ከእነርሱ ጋር ስለተወሰደ ነው እንጂ። ከእነሱ መወሰድን እንደተወሰደች በገሃድ ባያውቁ ነው እንጂ እጅግ ባለቀሱ ነበር። በልባቸው ግን እግዚአብሔር የግብፅን አለቆች እንደገደለባቸው ዘመን ያለ የመረረ ለቅሶ አለቀሱ። ከሰው እስከ እንስሳ ድረስ የማይለቀስበት ቤት የለም። ውሾችም አህዮችም ሁሉም በአንድ ይጮኹ ይፍጃጁ ጀመር። በዚህም የቀሩትም ሕዝብ ደገኛይቱን ሀገር ኃይለኞች የጠላት ወታደሮች እንደከበቧትና እንደማረኳት እንደወረሯትና በሰይፍ እንደደበደቧት እንባቸውን ያጎርፉ ነበር። የጽዮን ሀገር ኢየሩሳሌም እንደዚያው ሆነች። ስለ ልቅሷቸውም ንጉሥ ሰሎሞን ደነገጠ። የዙፋኑን መጋረጃ ገልጦም ወደ ቤተ መንግስቱ አዳራሽ ቢመለከት ሀገሪቱ ተሸብራለች። የእናቱን ጡት እንዳስጣሉት ልጅ መላው ሀገር እያለቀሰች ስትከተላቸው አየ። ከእርሱ እንደሸሸችውና እያለቀሰ እናቱን ፍለጋ እንደሚከተል ልጅ እንደዚያውም ይጮኹ ነበር። አመድ በራሳቸው ላይ ይነሰንሱ፣ ከዓይናቸውም እንባ ያጎርፉ ነበር። ሰሎሞንም የሄዱትን ሰዎች ግርማ ባየ ጊዜ ታወከ፣ ተንቀጠቀጠ፣ አንጀቱም ተበጠበጠ፣ እንባውም በልብሱ ላይ ይንጠባጠብ ጀመር። ክብሬ ስላለፈች የትምክህቴ የኩራቴ ዘውድ ስላለፈች ሆዴ ተቃጠለች፣ ወዮልኝ አለ። ይህ ልጅ ስለሄደ የሀገሬን ግርማ አፈረሰ፣ የኃይሌ መታወቂያ ልጆችም ሄዱ። ዛሬም ክብራችን አለፈች፣ መንግስታችንም እግዚአብሔርን ወደማያውቀው ሕዝብ ተቀማች። የሚፈልጉኝ ሕዝብ ያገኙኛል ብሎ ሆሴዕ እንደተናገረ ከዛሬ ጀምሮ ግን አእምሮና ጥበብ ሕግ ይሰጣቸዋል። አባቴ ዳዊትም ኢትዮጵያውያን ለእርሱ ይገዛሉ፣ ጠላቶቹም ትቢያ ይቅማሉ ብሎ ስለ እነርሱ ተናገረ። በሁለተኛም መዝሙር አንቀጽ ኢትዮጵያ እጆቿን ለእግዚአብሔር ትሰጣዋለች፣ እርሱም ይቀበላታል፣ የምድር ነገስታትም እግዚአብሔርን ያመሰግኑታል። በሦስተኛውም አንቀጽ አሁን የጢሮስና የኢሎፍሊ የኢትዮጵያ ሕዝቦች ያለ ሕግ የተወለዱ ሲሆኑ ሕግ ይሰጣቸዋል፣ ከእርሷ ስለሚወለደውም ሰው ጽዮን እናታችን ይሏታል። ከእርሷ ስለተወለደው ስለዚህ ልጄ ይሆን እንጃ ማን ያውቃል አለ። ካህኑ ሳዶቅንም ንጉሡ ያንን ከታቦተ ጽዮን ላይ ያለውን ልብስ አምጥተህ ከእርሱ የሚሻለውን ይህንን ጥሩ ልብስ አንተ ወስደህ በበታቿ አንጥፍላት፣ በላይዋ አልብሳት አለው። ይኸው ልብስ ግን በቂፋስ ወርቅ ተነጥሮ የተሰራ ነበር እንጂ የተፈተለ ነጭ ሐር አይደለም። መጋረጃዋንም ስላወረደችባቸው የመዓት መጫኛቸው ብለው የኢሎፍሊ መኳንንት እንደ አይጥ ምሳሌ የሰሩት ወርቅ ነው። በወንድሙ በአሮን ልብስ እንደ ጸናጽል ሿሿቴ ያደርግበት ዘንድ ሙሴን ባዘዘው ጊዜ ከቃዴስ በረሃ የወጣ በወርቅ ምስል የሆነ ከጸናጽል ኅብር ነበር። ይህንን ለቀደመ ልብሷ ለውጥ አልብሰህ የቀደመውን ለልጄ ለሚኒሊክ ውሰድለት። እናቱ በሌዊ በታምሪን መልእክት ውስጥ እኛና ከበታቻችን ያሉ ሕዝብ መንግስታችንም ሁሉ እርሷን እናመልክ ዘንድ ከጽዮን ልብስ ዘርፍ ስጠኝ ብላለችና እናትህ ስለላከች የጽዮንን ልብስ እንካ።
አምልክ በለውና እንድታመልክ ብለህ ስጠው። አንተም እንደ አሕዛብ ባዕድ አምላክ እንዳናመልክ የምናመልከው ከልብሷ ዘርፍ ስጠኝ ብለህ ነበር። የሕጉ ታቦት ጽዮንም ባለህበት ሀገር መርህ ትሁን፣ አከባበሯን አጠናቅም እንጂ ለእኛ ግን ዘወትር ጽዮን አለች። እናንተ ግን ጽዮን ከእናንተ ዘንድ ሳትኖር በጥንቃቄ አስቀድማችሁ ታከብሯታላችሁ። እግዚአብሔር ካህን ኤሊን በነቢዩ በሳሙኤል አፍ እንዲህ ብሎታልና፣ አንተና የአባትህ ቤት የሕጌን ታቦት ታጥኑ ዘንድና እስከ ዘላለም በፊቴ ትኖሩ ዘንድ እኔ ወድጄ ነበር። በሕጌ በመንግስቴ ላይ ቸል ማለትን ቸል ብለሃልና ዛሬስ ከአንተ ፊቴን እመልስ ዘንድ ተጸጸትኩ። ከእኔም ልጆችህን ወደድህ። ዛሬ ግን ያከበረኝን አከብረዋለሁ፣ ያስተሐቀረኝ አስተሐቅረዋለሁ፣ ዘርህንም አጠፋዋለሁ። ይህን ያለውም ሌዋውያን ካህናቱ ስላስተሐቀሩት ነው። ይህን የጽዮንን ልብስና መጎናጸፊያ እንካ፣ ስለ ጽዮን ይሆንህ ዘንድ በድንኳንህ አኑረው አለው። የአሕዛብን አማልክት የጣዖት ስም እንዳትጠራ መሐላ በማልክ ጊዜ አምልባት። መስዋዕት በሰዋ ጊዜም ወደ ቅድስት ጽዮንና ወደ ኢየሩሳሌም አስተያይተህ ሰዋ። በጸለይህም ጊዜ ወደ ኢየሩሳሌም ተመልክተህ ጸልይ። ካህኑ ዛዶቅም የጽዮንን ልብስ ሰጠውና ሰለሞን የነገረውን ሁሉ ነገር አዘዘው። ስለዚህ በጣም አደነቀው። በእግዚአብሔር በሕጉ ታቦት በመተማመኔ ይህች ልብስ እመቤቴ ትሁነኝ አለ። አዛርያስ በአባቱ ፊት በጽዮን ልብስ ደስ አለኝ አለ። በልብሱ እመቤቴ ግን እንዴት ደስ ባለኝ! አባቱም በእውነት በእመቤቴ ልብስ ደስ ባለህ ነበር አለው። ከሀገሩ ባይሄድ ኑሮ ሁላችንን በገዛ ነበር። ለዚህ ለልጄ ለትንቢቱና ለመማፀኛው የሆነው ዘንድ ይህን የእመቤቴን ልብስ ስጠው ብሎ ንጉሥ ምኒልክን ጠየቀው። ለእሱና ከበኋላ ለዘሩ ዘመኑን ሁሉ ይማጸንበት ዘንድ በመንግስት ዘመን አስራትና የግዛት ሀገር ትሰጠው ዘንድ እርሱም ካህንና ነቢይን አስተማሪንም ይሆንህ ዘንድ ለአንተና ካንተ በኋላ ለዘርህም ይሆንህ ዘንድ ለልጅ ልጅህም የመንግስትነት ቅባት ቀቢ ይሆንህ ዘንድ እርሱም እሺ ብሎ ቃል ገባለት። ከወደ አባቱ የተላከለትን የጽዮንን የወርቅ ዝርግፍና መጎናጸፊያ ተቀበለ። መንገዳቸውን ይሄድ ዘንድ ፈረስና በቅሎ ሰረገላን ጫኑ። መንገዳቸውም ተቃና። ከዚያ በኋላ መልአኩ ሚካኤል በፊት እየሄደ ቀንተው ሄዱ። ባሕሩም ክንፉን ዘርግቶ እንደ ደረቅ አሻገራቸው። በደረቁም መሬት ሰንጥቆና ደመና ጋርዶ ከፀሐይ ሐሩር አዳናቸው። ሰረገላቸውንም የሚስበው የለም። ከምድር ክንድ ሙሉ ከፍ ብሎ በሰረገላ እንዳለ ሆኖ እርሱ ይሄዳል እንጂ ሰውም ቢሆን ፈረስ በቅሎም መንኮራኩርም ቢሆን የተጫነውም ሁሉ ከጀርባቸው ላይ ስንዝር ሙሉ መጥቆ ይታይ ነበር። የተጫነው ዕቃ ሁሉም ክብደቱን ቀነሰ። እንዲሁም የተጫኑት ልዩ ልዩ የሆኑትም ዕቃዎች ስንዝር መጥቀው ከፍ ብለው ይታዩ ነበር። ነፋስ በነፈሰ ጊዜ በባሕር እንደሚሮጥ መርከብ ሁሉ በሰረገላ ይሮጥ ነበር። የሆዱ ጉምዥት ባነሳሳው ጊዜ ጓደኞቹ ተናጥቆ ለመብላት በሰማይ እንደሚበር ጭልፊት ሰውነቱን ባቀለለ ጊዜ ለመብል እንደ አውሎ ነፋስ እንደሚፋጠን አሞራ እንደዚሁም በሰረገላ ወደፊትና ወደ ኋላ ያለመታወክ ወደ ቀኝና ወደ ግራ ይሮጣሉ። ያደሩበት ቦታ ግን ወደ እሱ በመጣች ጊዜ ሰሎሞን ንጉሥ ለኢትዮጵያ ንግሥት የሰጣት የንጉሥ ቀዳማዊ ምኒልክ የእናቱ ሀገር ጋዛ ናት። ከዚያም ተነስተው በምስር አቅራቢያ በግብፅ አውራጃ በአንድ ቀን ደረሱ። የእስራኤል ኃይለኞች ልጆችም የ13 ቀን መንገድ በአንድ ቀን እንደደረሱ ባዩ ጊዜ ደስ ተሰኙ። አይደክሙም፣ አይራቡም፣ አይጸሙም። ሰውም ሆነ እንስሳም ሁሉም ያን ጊዜ እንደበሉና እንደጠጡ ይመስሉ ነበር። የኃይል ልጆች እነዚህ የእስራኤል በኩሮች ይህች ተአምር ከእግዚአብሔር ዘንድ እንደሆነች ተረድተው አመኑ። ንጉሳቸውንም የኢትዮጵያን ወንዝ ደርሰናልና ሰረገላዎችን እናውርድ አሉት። ከኢትዮጵያ የምትወርድና የግብፅን መሬት የምታጠጣይቱ ይህች ተከዜ ናት አሉ። በዚያም ቦታ ሰረገላቸውን አውርደው ድንኳኖቻቸውን ተከሉ። የኃይል ልጆች እስራኤልም አሕዛብን ሁሉ አስወግደው እነሱ ሄዱና መታገስ ብትችል ነገር እንንገርህ ብለው ንጉሳቸውን ጠየቁት። ንጉሱም አዎ እችላለሁ አላቸው። እስከምሞትበትም ዘመን ድረስ ብትሉኝ አላወጣውም አላወሳውም አላቸው። ፀሐይ ከሰማይ ወርዳ በደብረ ሲና ለእስራኤል ተሰጥታ ነበር። ከሙሴ እስከ እሴይ ትውልድ ለአዳም ዘር ሁሉ መድኃኒት ሆና ኖራለች። እነሆ ዛሬ በእግዚአብሔር ፈቃድ ከአንተ ዘንድ አለች። ፈጣሪዋና በሰሪዋ ፈቃድ እንደዚህ ሆነ እንጂ የተደረገ ከእኛ ዘንድ አይደለም። እኛ ወደድነው፣ እግዚአብሔር ፈጸመልን። እኛ ተስማማን፣ እግዚአብሔር ፈጸመልን። እኛ ተነጋገርን፣ እግዚአብሔር አደረገልን። እኛ አሰብን፣ እግዚአብሔር መከረ። እኛ አልን፣ እግዚአብሔር ወደደ። እኛ አመለከትን፣ እግዚአብሔር አቃና። እኛ አሰብን፣ እግዚአብሔር እውነት አደረገ። የእግዚአብሔር የሕጉ ታቦት ሰማያዊት ቅድስት ጽዮን ለአንተ ትሆን ዘንድ እግዚአብሔር ሀገርህንና አንተን ዛሬ መረጠ።
የእግዚአብሔር የሕጉ ታቦት ሰማያዊት ቅድስት ጽዮን ለአንተ ትሆን ዘንድ እግዚአብሔር ሀገርህን አንተን ዛሬ መረጠ። ይህችም ለዘላለም መሪ ትሆን ዘንድ በኋላ ለሚነሱ ለዘርህም የእግዚአብሔርን ፈቃድ ብታደርግ ትእዛዙን ብትጠብቅም ብትወድም ካንተ ወደ ቦታዋ አትመለስምና እርሷ ወደ ወደደችው እንጂ ካልወደደችስ ከስፍራዋና ከመኖሯ አትነሳም አትወጣም። እነሆ ከእመቤትም እመቤታችን ናት፣ ለምንጠጋባትም የመዳኛችን ወደብ እንዲሁም ክብራችንና ሞገሳችን መጠጊያችን ናት። ንጉሳችን ያያት ዘንድም ጽዮን እመቤታችን አሳምረህ አልብሳት ይሂድ ብሎ ኤርሚያስን አዛርያስ ጠቀሰው። አዛርያስም ይህን በተናገረ ጊዜ ንጉሱ ቀዳማዊ ምኒልክ ደንግጦ ሁለት እጆቹን ከልቡ ላይ አደረገ። ሶስት ጊዜም እሁ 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 ብሎ ተነፈሰ። የምስጋና ማደሪያ በሰማይ ያለች ቅድስት ሰማያዊት ጽዮንን አያት ዘንድ ያበቃህን ጌታ ሆይ በእውነት በይቅርታ የእናቴን ሕዝብ የተጣልነውን ታስበናለህን አለ። ይህን መልካም ነገር ሁሉ ስላደረገልን ለእግዚአብሔር ምን ዋጋ እንሰጠዋለን? እኛ በእሱ ዘንድ በብርሌ ውስጥ እንደምትታይ መልክ ስንሆን በጸጋው ክብርና ምስጋና ጋረደን። በምድር ምስጋናው ይምላ፣ ለከፍተኛ ምስጋናው ሁላችን እንገዛ። ለቸሮች እርሱ ቸር ነውና ለዘላለሙ ለእርሱ ምስጋና ይገባል። ንጉሱም የእናቱን ጡት እንደጠገበ ጥጃና እንደ በግ ጠቦት እየዘለለ ተነሳ፣ ፈነጠዘ። ይኸውም በእግዚአብሔር በሕጉ ታቦት ፊት አባቱ ዳዊት ደስ እንዳለው እርሱም በእግሩ እያሸበሸበ በልቡም ደስ እየተሰኘ በቃሉም እየደረደረ አመሰገነ። በኢትዮጵያ ንጉሥ ከተማ ውስጥ ስለሆነው ደስታ ምን እላለሁ? አንዱ ለሁለተኛው ይነግረውና ሁሉም እንደ አንበሳ ይዘሉ ነበር። እጃቸውን ያጨበጭቡ ያደንቁ ነበር። እጃቸውን ወደ ሰማይ ዘርግተው በግንባራቸው ወድቀው ወደ ምድር ይሰግዱ ነበር። እግዚአብሔርን በልቦናቸው ያመሰግኑ ነበር። ንጉሥ ቀዳማዊ ምኒልክም ገብቶ ለጽዮን ሰገደላት፣ ተሳለማትም። አቤቱ የእስራኤል አምላክ ሆይ ለአንተ ምስጋና ይገባል አለ። የሰውን ፈቃድ ታደርጋለህና ምክርን ለመካሪ ታሳስተዋለህ፣ ለጥበበኛም ጥበብን ታስረሳዋለህ። ድሃውንም ከረግረግ መስጠም አውጥተህ እግሮቹን ታቆማቸዋለህ። ለሚወዱህም ሰዎች የሚያጸና ጽዋ በእጅህ የተመላ ነውና፣ አንተን ለሚጠሉ ሰዎችም የሚያሰጥም የረግረግ ጽዋ የተመላ ነው። ለእኛ ግን መድኃኒታችን ከጽዮን ወጥቶ ኃጢአትን ከሕዝቡ ያስወግዳል። በዓለሙም ሁሉ ምሕረት በበጎነት ይፈሳል። እኛም እኮ የእጅህ ተግባር ነን። እንደ ሕዝቡ እንደ እስራኤል ቢያፈቅረን ማን የሚቃወመው አለ? ወደ ዙፋኑ ወደ ጽርሐ አርያም ቢያወጣን ማን ይከራከረዋል? ሞትና ሕይወት በእጁ ናቸውና፣ ክብርና ሐሳር በእሱ ዘንድ ናቸውና። መቅሰፍ ሲችል ይቅርታን ያበዛል፣ ሲበሳጭም ምሕረት ያበዛል። ልብ ያመላለሰውን ኩላሊት ያጤሰውን ያውቃል፣ ይሰጣል፣ ይነሳል፣ ይነቅላል፣ ይተክላል፣ ይሰራል፣ ያፈርሳል፣ ያሳምራል፣ ያከፋል። ሁሉ ለእርሱ ነውና ሁሉም ከእርሱ ነው፣ ሁሉም በስልጣኑ ተፈጠረ። አንቺም የእግዚአብሔር የሕጉ ታቦት ወደምትሄጂበት ሀገር መድኃኒት ሁኚ፣ ወደ ወጣሽበትም ሀገር መድኃኒት ሁኚ። በእልፍኝም በባዶውም መድኃኒት ሁኚ፣ በባሕርም በየብስም መድኃኒት ሁኚ። በተራሮችም በኮረብቶችም መድኃኒት ሁኚ፣ በሰማይም በምድር መድኃኒት ሁኚ። በመጽናትም በጥልቀቶችም መድኃኒት ሁኚ። በሞትም በሕይወትም መድኃኒት ሁኚ። በመግባትም በመውጣትም መድኃኒት ሁኚ። ለልጆቻችንም ለሕዝባችንም መድኃኒት ሁኚ። ለሀገራችንም ለርስታችንም መድኃኒት ሁኚ። ለነገስታትም ለመኳንንትም መድኃኒት ሁኚ። ለአትክልትም ለፍሬያትም መድኃኒት ሁኚ። ለሰውም ለእንስሳም መድኃኒት ሁኚ። ለአዕዋፍም ለአራዊትም መድኃኒት ሁኚ። ለልምላሜም ለአበባዎች መድኃኒት ሁኚ። ራርተሽ ሕዝብሽን ማሪ፣ እንደ ግድግዳ ሁኚን፣ አጥር እንሆንሻለን። ንገሽልን፣ ሕዝብ እንሆንሻለን። መሪ ሁኚልን፣ በኋላሽ እንከተላለን። በኃጢአታችን ብዛት አትቆጪ፣ ፈጽመሽም ቸል ቸል አትበይ። ምስጋናሽን ያልተማርን ሕግ የሌለው ሕዝብ እኛ ነንና። ከእንግዲህ ወዲህ ግን ምስጋናሽን እንማር ዘንድ ብልሃተኞች ሆንን። በጊዜው ሁሉና በዘመኑ ሁሉ ስምሽ በላያችን ይመሰገን ዘንድ ከዘመኑ ርዝመት ሁሉና በሰዓቱም ሁሉ በሌሊትም በማለትም ሁሉ ጽዮን ተነሺ፣ ኃይልሽን ልበሺ፣ ጠላቶችሽንም ድል አድርጊ፣ ለነገስታቶችሽም ኃይል ስጪ። አንቺን የሚጠሉትን አሳፍሪያቸው፣ የሚወዱሽንም ደስ አሰኛቸው። ከዚህ በኋላም ዞሮ እነሆ ጽዮን መድኃኒትና አስደሳች ናት አለ። እነሆ እንደ ፀሐይ የምታበራ በከበረ ልብስ ያይደለ እንደ ሙሽራ ያልሆነች በልዩ ልዩ ሽልማት እነሆ አጊጣለች። ይኸውም ከእግዚአብሔር ዘንድ በክብርና ምስጋና የተሸለመች ናት እንጂ። ያዩዋት ዘንድ አግባብ ነው፣ ይተዋት ዘንድ አይደለም። ይመርጧት ዘንድ አግባብ ነው፣ እንዲጠሏት አይደለም። እንዲቀርቧት አግባብ ነው፣ እንዲርቋት አይደለም።
እንቅረብሽ አታርቂን፣ እንቅረብሽ አታርቂን፣ እንመርኮዝሽ አታድጪን፣ እንለምንሽ ቸል ቸል አትበይን። ወደ አንቺ እንጮኻለን፣ ወደ አንቺ በምንለምነው ሁሉ ጩኸታችንን ስሚን። እግዚአብሔር እስኪመጣና በላይሽ እስኪነግስ ከኛ መወገድን አትፍቀጂ። ለሰማይ አምላክ ማደሪያው አንቺ ነሽና። የእስራኤል ንጉሥ የሰሎሞን ልጅ ቀዳማዊ ምኒልክ ይህን ተናገረ፣ ስለ ደስታው ትንቢት የሚገልጽ መንፈስ ቅዱስ ወርዷልና። እንደዚህም ከበሮና ነጋሪት ይመቱ ቃጭል ያጮሁ ጀመር። ከደስታቸው ከማሕሌታቸው ድምፅ የተነሳ የግብፅ ወንዝ ታወከች፣ ተንጎደጎደች። ከእነርሱም ጋር በዘፈንና በድንፋታ አንድ ሆኑ። በእጃቸው የተሰሩ የድመትና የውሻ የሰው ምሳሌ ያላቸው ጣዖቶቻቸው ወደቁ። ዳግመኛም የረዘሙት የጣዖት ቤቶች የብርና የወርቅ አሞራዎች አምሳል የሆኑ ጣዖቶች ከእነርሱ ጋር ወደቁ። ጽዮን እንደ ፀሐይ ታበራለችና ከግርማው የተነሳ ይደነግጣሉ። ልብሶቿን አልብሰው በፊቷ በፊቷ መጋረጃ ዘረጉ። ነጭ ሐር በላይዋ አጎበር በታች ምንጣፍ አድርገው በኋላዋና በፊቷ ማሕሌት አድርገው በሰረገላ ላይ አኖሯት። ሰረገላውን የሚነዱ ሰዎችም እንደቀደመው ስራቸውን ለመያዝ ተነሱ። ለእርሷ እየዘፈኑ በጠዋት ገሰገሱ። የግብፅ ሀገር ሰዎች ሲሸኟቸው ሁሉም ክንድ ሙሉ ያህል ከምድር ከፍ ከፍ አሉ። በፊታቸውም እንደ ጥላ አለፉ። የግብፅ ሀገር ሰዎች ሰገዱላቸው። በሰማይ እንደምትፋጠን ፀሐይ ስትሮጥ ያዩዋታልና ሁሉም በሰረገላ ይሮጣሉ። በፊቷና በኋላዋ እየሮጡ ከመርከቡ ባህር ደረሱ። ይህችም በሙሴ እጅ የተከፈለችና የእስራኤል ልጆች በጥልቀቶቿ ውስጥ አቀበትና ቁልቁለት የሄዱባት የኤርትራ ባህር ናት። ያን ጊዜ የእግዚአብሔር የሕጉ ታቦት ለሙሴ አልተሰጠውም ነበርና፣ ስለዚህ ውሃው እንደ ግድግዳ ወደ ቀኝና ወደ ግራ ተጠጋ። እስራኤልንም ከሴቶቻቸውና ከልጆቻቸው ከእንስሶቻቸው ጋር አሳለፋቸው። ባህሩን ከተሻገሩ በኋላም እግዚአብሔር ተነጋገራቸው። ሕግ ከተጻፈበት መጽሐፍ ጋርም የቃል ኪዳን ታቦት ሰጣቸው። በእንዚራና በመሰንቆ እየዘፈኑ ያን ጊዜ ወደ እሷ ከሚከተሉት የእርሷ ወገኖች ከሆኑ ጋር ቅድስት ጽዮንን ባሻገርናት ጊዜ ባህሪቱም ሞገዷን እየዘለለች ረጅም ተራራዎች በተናዱ ጊዜ እንደሚነዋወጡ በንጹሕ ውስታ ተቀበለቻቸው። እንደሚጮህ አንበሳ ድምፅ እንደዚያው በቁጣ ትጮኻለች። መብረቅ በደመና ላይ ሆኖ በመታው ጊዜ በኢትዮጵያና በደማስቆ በክረምት እንደሚነጉድ ነጎድጓድ እንደዚያው ከእንዚራ ጋር ትነጉድ ነበር። ባህሪቱም ሰገደችላት። ሞገዷ ሲታወክም ሰረገላቸው እንደ ተራራ በሞገዱ ላይ 3 ክንድ ያህል ከፍ ብሎ ነበር። በማሕሌታቸው ዜማም የባሕሪቱ መመላለስ ድንቅ የባሕሪቱ መመላለሻ እንደ በገና የሚቃኝ እጹብ ሆነ። የማይታወቁትና የማይታዩት በውስጧ የሚኖሩ አራዊትም ወጥተው ይሰግዱላታል። ወፎችም ሌሎች በውስጧ ያሉትን ያረበርቡ በክንፋቸው ይጋርዷት ነበር። ለኢትዮጵያ ሰዎችና ለኤርትራ ሀገር ደስታ ሆነ። ከሙሴ ሀገር ከነበሩት እስራኤል ይልቅ የበለጠ ባህሩን ወጥተው በጣም ደስ ተሰኙ። አንጻረ ደብረ ሲና ደርሰው ከበረሃው አደሩ። በዚያም መላእክት እያመሰገኑና በምስጋናቸው መንፈሳውያኑ ከመሬታውያኑ ልጆች ጋር አንድ የሆኑ ነበር። በመዝሙርና በማሕሌት በይባቤና በከበሮ ያመሰግኑ ነበር። ከዚያም ጭነው ተነስተው ሄደው የምድያምን ሀገር አለፏት። ከዚያ መጥተው የበሊንቶስን ሀገር ደረሱ። ይህችም የኢትዮጵያ አውራጃ ናት። በዚያም ደስ ብሏቸው አረፉ። በመንገድ ሳይደክሙ በክብርና በደስታ የሀገራቸው አውራጃ ደርሰዋልና። ይኸውም ከነፋስ ሰረገላና ከሰማይ ኃይል ከመላእክት አለቃ ከሚካኤል ጋር ነው። መላው የኢትዮጵያ አውራጃዎችም ደስ ተሰኙ። ጽዮን ወደ ደረሰችበት ቦታ በጨለማ ውስጥ እንደ ፀሐይ ታበራለችና። ካህኑ ሳዶቅም ወደ ንጉሥ ሰሎሞን በተመለሰ ጊዜ ሲያዝን አገኘው። ንጉሱም ለካህኑ ለሳዶቅ መለሰለት፣ ንግሥተ ኢትዮጵያ በምትሄድበት ጊዜ በሕልሜ እንደዚህ ታየችኝ አለው። በኢየሩሳሌም ጉልላት ላይ እንደ ቆምኩ ሳለሁ ፀሐይ ከሰማይ ወደ ይሁዳ ሀገር ወርዳ በጣም ታበራ ነበር። ቆይታም ገባችና መልሳ የኢትዮጵያን ሀገር አበራች። ዳግመኛም ወደ ይሁዳ ሀገር አልተመለሰችም። ሁለተኛም ፀሐይ ከሰማይ ወደ ይሁዳ ሀገር ወርዶ ከፊተኛው ይልቅ እጅግ ያበራ ጀመር። ብርሃኑን ይደፍኑ ዘንድ እስራኤል ቸል ቸል አሉት። ባልተጠራጠሩት በኩል ከምድር በታች ወጥቶ ለኢትዮጵያ ሀገርና ለሮሚ ሀገር አበራ። ከዚህ በኋላ ግን ለሚያምኑበት ሁሉ አበራ። ካህኑ ሳዶቅም መለሰ አለው፣ ጌታዬ ሆይ እንደዚህ ያለውን ሕልም አራያ ቀድሞ ለምን አልነገርከኝም? ጉልበቴን አንቀጠቀጠኝ። የእግዚአብሔር የሕጉ ታቦት ሰማያዊት የሆነች እመቤታችን ጽዮን ቅድስትን እነዚህ ሰራተኞች ቢወስዷት ነው ወዮልን አለ። ንጉሱም ጥበባችን ተረስቷልና ወይስ አእምሯችን ተደፍኗል ብሎ መለሰ። ያን ጊዜ ከኢትዮጵያ ንግስት ጋር ተኝቼ ሳለ የታየችኝ በእውነት የፀሐይ አምሳል የሆነች ሰማያዊት ጽዮን ቅድስት ናት። ነገር ግን ትናንት ከጽዮን ላይ ያለውን ዝርግፍ ወርቅ መጎናጸፊያ ስታነሳ መኖሯን አልተረዳህም? እስኪ ንገረኝ። በእርሷ ዘንድ ሶስት ልብስ ስላለ በላይዋ ያለውን አንስቼ አንተ የሰጠኸኝን አለበስኳት። ከዚህ ሌላ ጌታዬ ሆይ አላየሁም ብሎ ሳዶቅ መለሰ። ንጉሱም እመቤታችንን ለማየት ፈጥነህ ሂድ፣ እያትና ተረዳ አለው። ካህኑ ሳዶቅም መክፈቻውን ወሰደ፣ የቤተ መቅደሱንም በር ከፈተ። ማየትን አፈጠነ፣ ፈለገ። በጽዮን አስመስሎ አዛርያስ በሕንፃው ካስጠጋቸው የተጠረቡ እንጨቶች በስተቀር ያገኘው የለም። ይህን አይቶም በግንባሩ ወደ ምድር ወደቀ፣ ነፍሱም በላይ ቀለጠች፣ ደንግጦ በድን ሆኗልና። በዘገየ ጊዜም ንጉሱ ወጥቶ የዮዳሄን ልጅ ኢዮስያስን ላከለት። ሄዶም ከምድር እንደ በድን ወድቆ አገኘው። ራሱን አንስቶ ዳሰሰው፣ ያገኘው የለም። በላይ የሙቀት እስትንፋስ ቢያገኝ አፍንጫውን ዳሰሰው፣ ትንፋሽም ተነፈሰና ደግፎ አስነሳው፣ ወደ መንበሩ እግር አስጠጋው። ተነስቶም ወደ ጽዮን መቀመጫ አየ፣ አላገኛትም። ወደቀ፣ በራሱም አመድ ነሰነሰ። ተነስቶም ሄደና በቤተ እግዚአብሔር ደጃፍ ቆሞ ጮኸ። ጩኸቱም እስከ ንጉሱ እልፍኝ ተሰማ። የኢትዮጵያን ሰዎች ይወጓቸው ዘንድ ጦረኞች እንዲሄዱ አዋጅ ነጋሪ ታዘዘ። ነጋሪቱም ተጎሰመ። ቢያገኘው ልጁን እንዲይዘውና ከጽዮን ጋር እንዲመልሰውም አሰበ። ሁሉም በሰይፍ እንዲገድሏቸው የእስራኤል አምላክ ሕያው እግዚአብሔር ይመስክር፣ እነሱ ሰዎች ለሞት የተገዙ ናቸው እንጂ ለደህንነት እንዳልሆነ ብሎ በአንደበቱ ተናግሯልና። ቤተ እግዚአብሔር ስለሰረቁ ሞት ይገባቸዋልና፣ ያለ ሕግ የስሙን ማደሪያ ያረክሱ ዘንድም ወደዋልና። ንጉሥ ሰሎሞንም እንደዚህ ተናግሮ ይፈልጋቸው ዘንድ በመቆጣት ተነሳ። ንጉሱ፣ መኳንንቱ፣ ኃያላን የሆኑት ጭፍሮችን በተነሱ ጊዜ የእስራኤል ሽማግሎች ከባልቴቶችና ከደናግሎች ጋር ከቤተ እግዚአብሔር ውስጥ ተሰብስበው ጽዮን ከነሱ ተወስዳለችና ስለ ጽዮን አለቀሱ። የሳዶቅ ልብም ከብዙ ሰዓት በኋላ ተመልሷልና። ከዚያም በኋላ ንጉሱ በስርቆሽ መንገድ ይሄድ ዘንድ ቢኖራቸው ምናልባት ወደ ቀኝና ወደ ግራ እንዲሄዱ እንዲፈልጉ አዘዘ። እርሱ ቅሉ ንጉሱ ግን የኢትዮጵያን ሰዎች ፍለጋ ተከትለው ሄደው ከምስር ሀገር ደረሱና የኢትዮጵያ ሰዎች ከትመው ካደሩበት ቦታና ጽዮንን ከተሳለሙበት ቦታ ደረሱ። የንጉሱ ጭፍሮችም ደስ ብሏቸው እነዚያን መረመሩ። የግብፅ ሀገር ሰዎችም የኢትዮጵያ ሰዎች ከብዙ ቀን ጀምሮ ከዚህ ወዲያ እንደ መላእክት በሰረገላ እየበረሩ ሄዱ፣ በሰማይ ከአሞሮችም ይቀላሉ። ከእናንተ ያሉ በመቼ ቀን ነው አሏቸው። ከኛ ጋር ካለፉት ዘጠነኛ ቀን ነው ብለው መለሱላቸው። በሩቅ ካለፉት 9 ቀን እንደሆናቸው የሚናገሩ ከነሱ ወደ ሰሎሞን የተመለሱና የነገሩት አሉ። እነርሱም ባልንጀሮቻችን ግን ይፈልጓቸው ዘንድ ወደ ኤርትራ ሄዱ። እኛ ግን ይህን እንነግርህ ዘንድ ተመለስን። እስኪ ንጉሥ አስብ፣ ሰኞ ዕለት ከኛ እንደወጡ ሄደው ከምስር ሀገር ደርሰዋል አሉ። እኛም በነገርከንና በላከን ጊዜ ከኢየሩሳሌም ተነስተን እሁድ ደርሰን ይኸው ዛሬ በአራተኛው ቀን ወደ አንተ ተመለስን። እነርሱ ሰዎች የደረሱበትን ልክ በብልሃት አስብ። ንጉስም ተቆጥቶ የቃላቸውን እውነት እስክናገኘው ድረስ እነዚህን አምስት ሰዎች ያዟቸው አለ። ንጉሱና ሰራዊቱም ጉዞ አፍጥነው ጋዛ ደረሱ። የዚያን ሀገር ሰዎችም ልጄ ከእናንተ ሀገር መቼ አለፈ ብሎ ጠየቃቸው። ሰረገላቸውንም በጫኑ ጊዜም በምድር ላይ የሚሄድ የለም ነበር። በሰረገላ የተጫኑት ሁሉ በነፋስ ላይ ከሚበሩት አሞሮች ይልቅ ይፈጥኑ ነበር። ገንዘባቸውም ሁሉ ከነሱ ጋር በነፋስ ላይ በሰረገላ ይሄዳል። ለእኛ ግን በነፋስ ላይ በሰረገላ እንዲሄዱ በብልሃት ያደረክላቸው መስሎን ነበር አሉት። ንጉሱም የእግዚአብሔር የሕጉ ታቦት ቅድስት ጽዮን ከእነሱ ጋር ያለች መሆኗን አያችሁን አላቸው። ያየነውም ነገር የለም አሉት። ከዚያ አልፎም ንጉሥ ፈርዖን ከእጅ መንሻ ከሙሉ ገንዘብ ጋር ወደ እሱ የላከውን ከግብፅ መኳንንት ወገን የሆነ አንድ መኮንን አገኘ። ያም መኮንን ደረሰና ለንጉሱ ሰገደ። ንጉሥ ሰሎሞንም መልእክቱን ሳይነግረው እጅ መንሻውን ሳይሰጠው መርመራን አፍጥኖ መረመረው። በውኑ የኢትዮጵያ ሰዎች ከዚያ ሲጓዙ አየህን አለው። የፈርዖን መልእክተኛም ንጉሱን ንጉሥ ሆይ አንተ ሕያው ነህ ለዘላለም ኑር ብሎ መለሰለት። እንደዚህም ጌታዬ ፈርዖን ከእስክንድሪያ ወደ አንተ ላከኝ፣ ተልኬ እንደመጣሁም እነሆ እነግርሃለሁ። ከእስክንድሪያ በመጣሁ ጊዜም ከንጉሱ ሀገር ቃፍራን ደረስኩ። ከዚያም በመድረሴ ደረሱብህ ወይም የምትለኝ የኢትዮጵያ ሰዎች እነሱ ያለፈችቱ ማክሰኞ የምስርን ተከዜን አለፉ።
ይኸውም እንዚራ እያጮሁና በሰረገላ እየሮጡ እንደ ሰማይ መላእክት ነው። ያዩአቸውም ሁሉ እነዚህ መሬታውያን ሲመስሉ ሰማያውያን ሆኑ አሏቸው። ከእስራኤል ንጉሥ ከሰሎሞን የሚበልጥ ማን ነው? እርሱም በነፋስ ሰረገላ እንደዚህ አልሄደም። በመንደር ያሉትም ምስክር ሆኑ። ከግብጽ ምድር እንደገቡ ጊዜም የንጉሱ ጣዖቶችና የእኛ ጣዖቶች ወድቀው ተሰበሩ። የጣዖት ቤቶችም እንደዚያው ተነካከቱ። አማልክቶቻችን ስለወደቁም የግብፅን ጠንቋዮችና አጫዋቾችን መረመርን። እነርሱ ከሰማይ የወረደችው የእስራኤል አምላክ ታቦት ከእነሱ ዘንድ አለች፣ ከሀገራቸው እስከ ዘላለም ትኖራለች። ስለዚህም ከግብጽ ምድር በገባች ጊዜ ጣዖቶቻችን ተቀጠቀጡ አሉን። አንተም ንጉሥ ሆይ ከሰማይ በታች ጥበብህንም የሚመስላት የለም ነበር። አባቶች ያቆዩህን የእግዚአብሔርን የሕግ ታቦት ለምን ለባዕድ ሰጠህ? ይህች ታቦት ከጠላታችሁ እንደምታድናችሁ እንሰማለንና የትንቢት መንፈስም በእርሷ ይናገራችኋልና የሰማይ አምላክም በቅዱስ መንፈሱ በውስጧ ያድራል። የእግዚአብሔር ቤተሰቦች ትባላላችሁ። ክብራችሁንስ ለባዕድ ሰው የሰጣችሁ ለምንድን ነው? ንጉሡ ሰሎሞን በብልሃት እመቤታችንን ለመውሰድ በየት ይችላሉ ብሎ መለሰ። ከኛ ዘንድ አለችና አለ። ንጉሱም በድንኳኑ ውስጥ ገብቶ አቤቱ በዘመኔ የኪዳንህን ታቦት ከኔ ትወስዳታለህን እያለ መሪር ልቅሶን አለቀሰ። በዘመኔ ከምትወስዳትስ ከእሷ የኔን ነፍስ መውሰድን ባስቀደምክ ነበር። አንተ ግን ከአባቶቻችን ጋር የገባኸውን ቃል ኪዳን የማትከዳና የማታብል ነህና። ጽድቅን ከጠበቃት ከባሪያህ ከኖህ ጋራ፣ ትእዛዝህን ካልተደፋፈረ ከአብርሃም ጋራ፣ ከኃጢአት ጉስቁልና ስጋውን ላነጻ ከወዳጅህ ከይስሐቅም ጋራ፣ በአንተ ፍለጋ እስራኤል ካልከውና በቅዱስ መንፈስ ዘሩን ካበዛው ከምስጉንህ ከያዕቆብም ጋራ፣ በመላእክት ሥርዓት አምሳል ከትእዛዝህና ከሕግ ጋራ ለርስትህ ለያዕቆብ ልጆች ብለህ ሰማያዊቱን ታቦት ወደ ምድር ያወረድካት በዘመናቸው ከሆነ ከካህናቶችህ ከሙሴና ከአሮን ጋር የጽዮንን አሰራር ለምስጋና ማደሪያ በጽርሐ አርያም ውስጥ አስቀድመሃልና። ዳግመኛም ስራዋን ያሳምር ዘንድና ከምስክሩ ድንኳን ውስጥ ያኖራት ዘንድ ለሙሴ ሰጠው። በዚያን ወራት አንተም ከጽርሐ አርያም መጥተህ በትእዛዝህ ይሄዱ ዘንድ ቃልህን እንድታሰማቸው ተነግሮ ነበር። ዛሬ ግን ከሕዝብህ ከእስራኤል የተነሳ ርስትህን ቸል እንዳልክ አወቅሁ። እስከ ዛሬ ድረስ ወደኛ ከኛ ዘንድ ኖረች፣ ስርዓቷን አላሳመርንም። ስለዚህም ተበሳጨብን፣ ፊትህንም ከኛ መለስ። አቤቱ ክፉ ስራችንን አትመልከት፣ የቀደሙ የአባቶቻችንን ቸርነት እይ እንጂ። ለማረፊያዬ ከወዴት ቦታ ለማደሪያዬስ ከወዴት ስፍራ ትሰራላችሁ ያለውን የነቢይህን ቃል ሰምቶ ለስምህ ቤት እንዲሰራ አባቴ ዳዊት ወዶ ነበር። ሁሉን የሚገዛ እግዚአብሔር እጆቼ ይህን ሁሉ ይሰሩት ዘንድ ይሰሩት አይደለምን? ይህን ባሰበ ጊዜም ከጉልበት የወጣ ልጅ ይሰራልኛል እንጂ አንተ ትሰራልኝ ዘንድ አይቻልም አልከው። አቤቱ ዛሬም ቃልህ አልታጠፈም፣ አንተ እየረዳኸኝ ቤትህን ሰራሁ። የቤተ መቅደስን ስራ በጨረስኩ ጊዜም ለተመሰገነ ለሥላሴ ስምህ መስዋዕት ሰውቼ የኪዳንህን ታቦት አስገባኋት። መለኮት ዓለምን ሁሉ የመላ ሲሆን ውስጧን ጎበኛት፣ ምስጋናህም ቤተ መቅደስን መልቶ ነበር። በውስጧ ምስጋናህን አይተንም ሕዝቦች ደስ ተሰኝተን ነበር። ከዚያ ጀምሮ ዛሬ 3 ዓመቷ ነው። ከጨለማ ውስጥ ለሚቀመጡት ታበራላቸው ዘንድ ብርሃናችንን ከኛ ነጠቅሃት። ጎስቋሎችን ታከብራቸው ዘንድ ክብራችንን እንደዚህ አፈረሳት። የማያስፈራ የሆነውን የሚያስፈራ ታደርገው ዘንድ ግርማችንን አጠፋህብን። ሕይወቱ ካንተ የራቀውን ትሰራው ዘንድ ሕይወታችንን አፈረሳት። ወዮልኝ፣ ስለ ራሴ አለቅሳለሁ። ስለ እመቤታችን መሄድ አባቴ ዳዊት ተነሳ፣ ከኔ ጋር አልቅስ። እግዚአብሔር ቸል ቸል ስላለን እመቤታችንን ከልጆች ወሰደ። የአምላካችን ትእዛዝ ቸል ቸል ስላለን ወዮልን። በምድር ላይም ጎስቋሎች ሆንን። ካህናቱም ሕግጋቱን አላሳመርንም፣ ነገስታቱም ለሙት ልጆች ፍርድን አላቀኑም። ወዮልን፣ ቅንነት ከኛ ስላለፈችና ስለተገሰጽን ወዮልን። ደስታችን ወደ ጥፋቶቻችን ተመለሰች፣ ባለሟልነታችን ከላያችን ተሻገረች። ወዮልን፣ ጀርባችን ለጠላታችን ጦር ተሰጠ። ወዮልን፣ ልጆቻችን ለብዝበዛ ሆኑ፣ ለዛሬ ምርኮም ደረሱ። እንበዘብዛቸዋለን፣ እንማርካቸዋለን አሉ። ወዮልን፣ መበለቶቻችን አለቀሱ፣ ደናግሎቻችን አለቀሱ። ወዮልን፣ ሴቶቻችን አለቀሱ፣ ሀገራችን ጠፋች። ወዮልን፣ ከዛሬ እስከ ፍጻሜ ድረስ ከልጆቻችን ጋር ወዮልን። የከበረች የጽዮን ልጅ ክብሯ አለፈ፣ የጎሰቆለች የኢትዮጵያ ልጅ ክብሯ ከፍ ከፍ አለ። እግዚአብሔር ተቆጣ፣ ማን ይቅር ይላል? እግዚአብሔር ያረከሰውን ማን ያነጻዋል? እግዚአብሔር መከረ፣ ምክሩን ማን ይቃወማል? እግዚአብሔር ወደደ፣ እግዚአብሔር ያላትን እግዚአብሔር ያላትን ትእዛዝ ማን እምቢ ይላል? ሁሉም ይሆንለታል። እግዚአብሔር ያወረደውን ማን ያከብረዋል? እግዚአብሔር የወሰደውን ማን ይመልሰዋል? እግዚአብሔር የጠላውን የሚወደው የለም። ወዮልን! ስማችን የከበረ ሲሆን ዛሬ ስማችን ተናቀ። ወዮልን! የቤት ሰዎች ስንሆንም የውጭ ሰዎች ሆንን፣ የውስጥ ሰዎች ስንሆንም በኃጢአታችን ተሰደድን። እግዚአብሔር ንጽሕናን ይወዳል፣ ካህናትም ንጽሕናን እምቢ አሏት፣ እርኩሰትን ግን ወደዷት። ነቢያትም ተቆጡን፣ አልሰማንም። ወዮልን! በኃጢአታችን ተናቅን፣ በጉስቁልናችን ተቀሰፍን። መንግስትም ያለ ንጽሕና አይጠቅምም፣ ፍርድም ያለ ርትዕ አይጠቅምም፣ ብዕልም እግዚአብሔርን ያለ መፍራት አይጠቅምም። ካህናትም ከመጻሕፍት ዋዛ ነገርን ወደዱ፣ ከዳዊት መዝሙር የመሰንቆ ቃል ወደዱ። ከጸሎትም የዓለምን ሥራ ወደዱ፣ ከመለኮት ቃልም የዓለምን ወቀሳ ወደዱ። ከሕይወት ለቅሶም ዝሙትንና ሳቅን ወለዱ። ከሕይወት ልቅሶም ዝሙትንና ሳቅን ወደዱ። ከሕይወት ለቅሶም ዝሙትንና ሳቅን ወደዱ። ለእግዚአብሔር ከመጾምም ኃላፊውን መብል ወደዱ። ከጸሎትም ስንፍናን ወደዱ። ከምስጋናም መኝታን ወደዱ። ከንቃትም እንዝህላልነትን ወደዱ። ወዮልን! ከእግዚአብሔር ፊት ከመፈለግ የሚስቶቻችን ፊት ማየት ወደድን። ቃለ እግዚአብሔርን ከመስማት የልጆቻችንን ፊት ማየት ወደድን። የሙት ልጆች ፍርድን ከማቅናት በበርዲዮን ወርቅ መረጋጋትን ወደድን። ቃለ እግዚአብሔርን ከመስማትም ስራችንን ማየት ወደድን። ከአዋቂዎች ቃልም ከንቱ ነገርን ወደድን። የነቢያትን ነገር ሁሉ ከመስማትም የክፉዎችን ነገር ወደድን። ወዮልን! ሕይወታችንን በፈቃዳችን አረከስን። ወዮልን! እግዚአብሔር የሚወደውን ንስሐና ቸርነት አላደረግንምና። ወዮልን! የሰጠንን ክብር ከእጃችን ጣልነው። ብልሆች ሆነን በፈቃዳችን ሰነፍን። ከሰጠን ከቅዱሶቹ እንስሶች ብዕላችንን አጣን። ምጽዋት እስከ ማለት ራሳችንን አደኸየን። ሯጮች ፈረሶቻችንን አየን፣ መመለሳችንን ረሳን። የምታልፊቱን ሥጋ ወደድን፣ ነዋሪቱን ነፍስ አላወቅናትም። ኑሯችንን አሳመርን፣ ሕይወታችንን ተስፋ አጣንባት። ለዘላለም ከሚኖር ሕይወት መብል ሥጋ ወደሙ የሚሆን የምግባችንን ደስታ መረጥን። ለነፍስ ከማይጠቅም ከቀጭን ልብስም የተነሳ ለዘላለም የሚኖር የመፈራት ልብሳችን ከኛ ተወገደ። ሕዝቡም መኳንንቱም እግዚአብሔር የሚጠላውን ያደርጋሉ። እግዚአብሔር የሚወደውን ባልንጀራውን መውደድ፣ ትሕትና፣ የዋህነትን አይወዱም። ለወልድ ዋሕድ መስገድ፣ ቤተ እግዚአብሔር መውደድ፣ ትዕግስትና ለድሃ መመጽወት፣ እግዚአብሔር የሚጠላው ግን ማሟረትና ጣዖት ማምለክ፣ ጠንቋይ መጠየቅና መድኃኒት ቀማሚ፣ ደፍተራ ማስጠንቆል፣ የተላ የሸተተ የጨነገፈ የሞተን መብላት፣ ስርቆትና አመፃን ነው። እንዲሁም ለባልንጀራቸው በሐሰት መመስከርና ስካር፣ አባይነት፣ በባልንጀራውም ላይ በሐሰት መመስከር እግዚአብሔር የሚጠላውን ይህን ሁሉ ያደርጋሉ። እግዚአብሔር የኪዳኑን ታቦት የወሰዳትም ስለዚህ ነው። ሕጉንና ሥርዓቱን ፈቃዱን ለሚያደርጉ ሕዝብ ሰጣት። ከእኛ ፊቱን መልሶ በላያቸው አበራላቸው። እኛን ቸል ቸል አለን፣ እነሱን ወደዳቸው፣ እኛን ግን አጠፋን። ስለዚህም የቃል ኪዳኑ ታቦት ከእኛ ወሰዳት። ክረምት በጋን፣ ዘርና መከርን፣ ፍሬና የሥራን በረከት እንዳይከለክል እግዚአብሔር መሐላን ምሏልና። ጽዮን ከምድር በላይ ሳለች ፀሐይና ጨረቃንም ሰማይና ምድርንም በእሳት ሆነ በውሃ ሆነ እንዳያጠፋ ሰውና እንስሳትን አራዊትንም እንዳያጠፋ ነገር ግን የእጁን ፍጥረት እንዲምር ነው እንጂ በሰራው ፍጥረቱ ላይም ይቅርታውን እንዲያደርግ ነው እንጂ። እግዚአብሔር የኪዳኑን ታቦት ከወሰዳት ያን ጊዜ ሰማይና ምድር ፍጥረቱንም ሁሉ አንድ በአንድ ያጠፋቸዋል። ዛሬውኑ እግዚአብሔር ቸል ቸል ብሎናልና። ዛሬውኑ እግዚአብሔር ቸል ቸል ብሎናልና የሕጉን ታቦት ከኛ ወሰዳት። ይህን ሲልም ለቅሶና ከዓይኖቹ እንባ ማፍሰስን አያቋርጥም። መንፈሰ ትንቢትም እንደዚህ ለምን ታዝናለህ ብሎ መለሰለት። ይህ በእግዚአብሔር ሆኗልና እርሷም ለባዕድ የተሰጠች አይደለም፣ በአባትህ የዳዊት ዙፋን የሚቀመጥ ለሆነው ለበኩር መጀመሪያ ልጅህ ነው እንጂ። በቅድስት ጽዮን ውስጥ እስከ ዘላለም ድረስ ከባሕሩ የተከፈለ ልጁን ከዙፋኑ እንዲያኖረው ምሎ የማይከዳ እግዚአብሔር ለዳዊት ምሏልና። ከምድር ነገሥታትም ከፍ ያለ አደርገዋለሁ፣ ዙፋኑንም እስከ ዘላለም እንደ ሰማይ ኑሮና እንደ ጨረቃ ስርዋት ሆኖ ይኖራል። በሰማይ በክበበ ትስብእት በመለኮት ዙፋን የተቀመጠ በሕያዋንና በሙታን የሚፈርድ ነው። ሰውና መላእክትም ይገዙለታል፣ የነገድ ቋንቋ ሁሉ ያመሰግኑታል። በዚህ ተረጋግተህ ወደ ቤትህ ተመለስ፣ ልብህንም ፈጽመህ አታሳዝን። ስለዚህ በዚህ ተረጋጋ፣ እርሱም የሰው ፈቃድ ያይደለ የእግዚአብሔር ፈቃድ ይሁን አለ። ሁለተኛም የእግዚአብሔር መልአክ ተገልጾ ታይቶ አንተስ ቤተ እግዚአብሔር ሰርተሃል አለው። ይህችም መመኪያና መጠጊያ ትሆንሃለች። ባዕዶች አማልክቶችን ባታመልክና ትእዛዙን ብትጠብቅም በአምላክህ በእግዚአብሔር ዘንድ ትወደዳለህ። የጽዮን ልመናዋ ከባሪያዋ ጋር ይሁን፣ ከዚህም በኋላ ወደ ኢየሩሳሌም ገብቶ በዚያ ከቤተ እግዚአብሔር ከኢየሩሳሌም ሽማግሌዎች ጋር የመረረ ልቅሶ አለቀሰ። ከዚህም ሌላ ከካህኑ ከሳዶቅ ጋር አንገት ለአንገት ተያይዘው ከጽዮን መንበር ውስጥ ልቅሶን አለቀሱ። ከብዙ ሰዓት በኋላም ዝም አሉ። አለቆችም ተነስተው ጌታችን ሆይ ስለዚህ ነገር አትዘን ብለው ንጉሱን ተናገሩት። ከፊት እስከ ኋላ እግዚአብሔር ወዶአል፣ ወዳልወደደው ቦታ ጽዮን እንደማትኖር አውቀናልና። ያለ ፈቃደ እግዚአብሔርም የሚሆን ነገር የለም። ስለ ጽዮን ነገር ቀድሞ በካህኑ በኤሊ ዘመን አባቶቻችንና ንጉሱ ሳይጸልዩ ሳያገለግሉ ቢቀሩ ኢሎፍላውያን ከከተማ ማርከዋት ነበር። እስራኤልም እግዚአብሔር ቸል ባላቸውም ጊዜ ካህናቶቹ አፍኒንና ፊንሐስ ተዋግተው ሞቱ። የእግዚአብሔርን የሕግ ታቦትም ኢሎፍላውያን ማርከው ወደ ሀገራቸው አገቧት። ከአምላካቸው ከዳጎን ቤት ውስጥም ጨመሯት። ዳጎን ተሰባብሮ ጠፋ፣ እንደ ትቢያ ሆነ። ምድራቸውም በአይጥ ተፈታ፣ ምድራቸውንም በላው። ሰውነታቸውም ቁስልና እበጥ ሆነ። ሟርተኞችና ኮከብ ቆጣሪዎችን ጠንቋዮቻቸውንም ሰብስበው በአንድ ቦታ አገኟቸው። ካገኘን ከዚህ ከችግርና ቁስል እንዴት እንድናለን? እንዴትስ እንደምናደርግ ንገሩን ብለው ጠየቋቸው። እነዚያ ጠንቋዮችም ለብቻቸው ተወግደው አሰቡበት። ከሰውነታቸው በሽታና ከሀገራቸው ችግር እንዴት እንደሚድኑ መከሩ፣ አሰቡም። ሰረገላቸውን አመጡ። ሀገራቸውና እነሱን ይህ መቅሰፍት ስለ ጽዮን እንዳገኛቸው ይህን አገኙ። ወደ መኳንንቶቻቸውና ወደ ነገስታቶቻቸው ሄዱ። ይህ መቅሰፍት ያገኛቸው የእግዚአብሔር ሕግ ታቦት ስለሆነች ስለ ሰማያዊት ጽዮን እንደሆነም ነገሯቸው። ዛሬም ወደ ሀገሯ ወደ ቦታዋ እንድትመልሷት እወቁ። የምንሸኛትም ባዶዋን አይደለም። ይህችው ኃጢአታችሁን ታስተሰርይላችሁ ዘንድ መጎናጸፊያ አስጊጧት እንጂ። ወደ ሀገሯ ካላካችኋት ከእናንተ ዘንድ ማኖራችሁ መልካም አይደለም፣ ሁላችሁ ተቀስፋችሁ ታልቃላችሁ። መኳንንቶቻቸውና ነገስቶቻቸው ጠንቋዮቻቸውን አሏቸው፣ የምንሰጣት መጋረጃ ምን አይነት ነው ትላላችሁ? ባይሆንም እንዴት እንደምንሸኛት ጠይቃችሁ እንደምናደርጋት ንገሩን። ሁለተኛም የኢሎፍሊ ጠንቋዮች መከሩ። ሀገራችሁ እንዳጠፏት አይጦች አምሳል ልብስ ወርቅ ቁጥሩ 90 የሆነ በየነገዳችሁ አለቆች ልክ ስሩላት ብለው ለመኳንንቱና ለነገስታቱ ነገሯቸው። ከቆላፍነታችሁ የተነሳ በእበጥና በቁስል ሰውነታችሁ እንደተመታችሁም በጽና ሰዎች አምሳል ስጧት አሉ። እንዳዘዟቸውም 120 የወርቅ መጎናጸፊያ አድርገው ለጽዮን ሰጧት። ሁለተኛም የምንልካት እንዴት አድርገን ወደ ሀገሯ ምን ይወስዳታል አሏቸው። ዳግመኛም የኢሎፍሊ መሰግሎችም አንዲት ጊዜ የወለዱ ጊደሮች አምጥተው ሰረገላቸውን ይጫኗቸው አሏቸው። ልጆቻቸውን ለይተው ከቤት ውስጥ ይዝጉባቸው፣ እነሱ ግን ጭነው ይተዋቸው፣ ወደ ፈቀዱበት ይሂዱ። ወደ ኢየሩሳሌም ቢያቀኑ ቀጥሎ እግዚአብሔር ምድራችን ይቅር እንዳላት እናውቃለን። ነገር ግን ወደ ኋላቸው ቢመለሱና ወዲያ ወዲህ ቢቅበዘበዙ ቢያጎድሉም ከሀገራችንና ከኛ መቅሰፍቱን እንዳላስወገደ እግዚአብሔር እንደተበሳጨብን እናውቃለን። እግዚአብሔር እንደተበሳጨብን እናውቃለን። መኳንንቶቻቸው የኢሎፍሊ ጠንቋዮች እንዳዘዟቸው አደረጉ። ከዚህ በኋላ ወደ ሀገሯ ሸኟት። ከዚህም በኋላ እነዚያ ጊደሮች ወደ ይሁዳ ሀገር በሚወስደው መንገድ አቀኑ። ከዚያም እህል ወደሚበራይበት አውድማ ደረሱና ዘመዶቼ ጽዮንን ተቀብሏት ወደ ዳን ቤት በገባች ጊዜ ያልተቀበሏትን ሰዎች ግን ሲያዩአት ያልሰገዱላትንም እግዚአብሔር በመዓቱ አሳለቃቸው። እነዚያን የሰረገላ እንጨቶችንም ሰነጠቋቸው። እነዚያን ጊደሮችም መስዋዕት አደረጓቸው። ጽዮንን ወደ ቦታዋ ገባች። ያን ጊዜ ከቤት ሳለችም ሳሙኤልም ትንቢትና ራእይም ይገልጽለት ነበር። በግብሩና በነገሩም ሁሉ እግዚአብሔርን ደስ ያሰኘው ነበር። እስራኤልንም 44 ዘመን ገዛቸው። ከሱም በኋላ ሕዝቡ በዙሪያቸው እንዳሉ አሕዛብ እግዚአብሔር ንጉሥ ያነግስላቸው ዘንድ ለመኑ። ነቢዩ ሳሙኤልም ንጉሥ ሳኦልን ቀባው። እርሱም 40 ዓመት ነገሰ። እርሱ ግን ከእስራኤል ያነሰ ትንሽ ስልጣን የያዘ ከብንያም ነገድ ነው። ሁለተኛም ነቢዩ ሳሙኤል አባትህን ዳዊትን ቀባው። ኢሎፍላውያን ከንጉሱ ከሳኦል ጋር ግድያ በጀመሩ ጊዜ ሳኦልም ተሸነፈ፣ ከልጁ ከናታን ጋር ሞቱ። ከሞት የተረፉት ልጆቹም ጽዮንን ይወስዷት ዘንድ ወደዱ። የእናታቸውንና የአባታቸውን የወንድማቸውን ሞት በሰሙ ባወቁ ጊዜ ከዚያ በኋላ አባትህ ዳዊት እንዳይወስድባቸውም እስከ ጌላቡሄ ያጉዟትና ይሸሽጓት ዘንድ በወደዱ ጊዜ አባትህ መጥቶ ከነሱ ከሀገራቸው እስከወሰዳት ድረስ መነሳትን እምቢ አለች። መስዋዕት በመሰዋት ዕጣን በማጠን በዚህ ሁሉ እምቢ አለቻቸው። ያለ ፈቃዷና ያለ ፈቃደ እግዚአብሔር በቀር ጽዮንን መውሰድ የማይቻል ነውና። ሁለተኛም አባትህ በቅንነት ነገሰ፣ ስለ ደስታዋ በእጆቹ እያጨበጨበ በእግሮቹ እያሸበሸበ ከሰማርያ ሀገር አንስቶ እዚህ ኢየሩሳሌም አገባት። ወደ አባትህ ዳዊት ሀገር ትመጣ ዘንድ ተነስታለችና ወደ ኢትዮጵያ ሕዝቦች ሀገር ጽዮን ስለሄደች የምትለውን ይህን ነገር እግዚአብሔርም የፈቀደው እሷም የፈቀደችው ነውና አንድም ሰው ሊከለክላት አይችልም። እግዚአብሔር በፈቀደ ትመለሳለች፣ በፈቃዷ ትሄዳለችና ብትመለስም የእግዚአብሔር ፈቃድ ይሁን። ለእኛስ እግዚአብሔር ቢፈቅድ ለእግዚአብሔር ቤት የሰራሃት ኢየሩሳሌም ከኛ ዘንድ አለች። ዛሬም ልብህ አይዘን፣ በምንነግርህ ነገር በልብህ ውስጥ ተጽናና፣ ተረጋጋ። ጥበብ ግን የእስራኤል አምላክ እግዚአብሔር የሰጠህ ከወደ አንተ የተገኘች ናት። እንደ ፀሐይ ቢበራም ለልዩ ልዩ ጥበብ የማይጠቅም ነገር ነው። ይኸውም ጉድፍ ለማር እንደማይጠቅም እንደዚያው የግብዞች የሰነፎች ነገርም በብልሆች ላይ አይጠቅምም። ለጥርስ ፍሬ ወይም ጠጠር፣ ለዓይን ጢስ ወይም ጉድፍ እንደማይጠቅም እንደዚያው የሰነፎችም ነገር በብልሆች ላይ አይጠቅምም። ንጉሥ ሰሎሞን እኔም የምነግራችሁን አንድ ነገር ስሙኝ ብሎ መለሰላቸው። እርሷን እሸከም ዘንድ እኔን ቢወስደኝ ለእግዚአብሔር ምን በተሳነው ነበር? እኛን ነቅሎ ሀገራችንን ለእነርሱ ቢያወርሳቸው ለእግዚአብሔር ምን በተሳነው ነበር? ሁሉ ለእርሱ ነውና ከምድር በታች ከሰማይ በላይ ያለ ሁሉ ትእዛዙን የሚደፋፈር ፈቃዱን እምቢ የሚል የለም። በእውነት ለዘላለም መንግስቱ የማይሻር ንጉስም እርሱ ነው። ነገር ግን እንገዛ እንሰግድ ዘንድ ወደ ቤተ እግዚአብሔር እንሂድ አላቸው። የእስራኤል ሊቃውንትም ከንጉሳቸው ጋር ወደ ቤተ እግዚአብሔር ሄደው ከቅድስተ ቅዱሳኑ ገቡ። ከዚያም እጅ ነስተው ጸለዩ፣ ለእግዚአብሔርም ብፅዓት ገቡ። ሰሎሞንም የእግዚአብሔር የሕጉ ታቦት በሆነች በሰማያዊት ጽዮን መኖሪያ ውስጥ አለቀሰ። ሁሉም ከእርሱ ጋር አለቀሱ። ከጥቂት ጊዜ በኋላም ዝም ብለው ተቀመጡ። ሰሎሞንም ቆላፋኑ አሕዛብ እንዳይዘባበቱብን እንዳይመኩብን ነገሩን ተው ብሎ መለሰላቸው። ክብራቸው አለፈ፣ እግዚአብሔርም ተዋቸው እንዳይሉን ዳግመኛ ለባዕዶች አሕዛብ ነገሩን አትግለጡ። ከዚህ ከጽዮን ቦታ የተጠጉትና የተጋጠሙትን እነዚህን ልዝብ እንጨቶችም በወርቅ ለብጠን በጽዮን አምሳል እናምልካቸው። በውስጧም ሕግ ያለባት መጽሐፍ እናኖራለን። በሰማይ ነፃ የምታወጣ ኢየሩሳሌም ከኛ ዘንድ አለችና በላያችንም የአባታችን የያዕቆብ ዘር አለን። ከበታቿም የሰማይ ደጃፍ የሆነች ይህች በምድር የምናያት ኢየሩሳሌም ናት። የእግዚአብሔርን ፈቃድና አገልግሎትን ብናደርግ ከኛ ጋር ይኖራል። ከሚጠሉን ሁሉ እጅ ከጠላቶቻችን እጅም ያድነናል። የእኛ ፈቃድ አይደለ የእግዚአብሔር ፈቃድ ይሁን። እኛ የወደድነው አይደለ እግዚአብሔር የወደደው ይሁን። በዚህች አሳየን። ነገር ግን ከዛሬ ጀምሮ መዓቱን ያበርዳል፣ ለጠላታችንም አይተወንም። ከአብርሃምና ከይስሐቅ ከያዕቆብ ጋር የገባውን ኪዳን አስቦም ይቅርታውን ከኛ አያርቅም። የአባቶቻችን ዘሮች እኛን እንዲያጠፋንም ቃሉን አያብልም፣ ኪዳኑን አይከዳም። አሜን።